እሑድን በኢቢኤስ እንደቀጠለ ነው የሚገኘው። አሁን ደግሞ የአዲስ ምዕራፍ ፕሮግራማችን ላይ ነው የምንገኘው።
የዛሬውን ታሪክ ተከታትለን እንመለስ።
እኔ ስሜ ተፈራ ካሳ፣ ቅጽል ስሜ ደግሞ ጃምቦ ይባላል። የተወለድኩት ሰራተኛ ሰፈር ነው። የልጅነት ትምህርቴን በቀለም ወርቅ ትምህርት ቤት ጀመርኩ። እስከ 8 እዛ ተማርኩኝ። ከ8 ደግሞ በቴሜስ እስከ 12ኛ ክፍል ተማርኩ። ከዛ አቅመ አዳም ስለደረስኩኝ በአዲስ አበባ ፖሊስ የመጀመሪያ በ1984 ተቀጠርኩ ፖሊስነት። ለ14 ዓመት ተኩል ሰራሁ። እዛ በዚህ ውስጥ እያለን ነው ትዳር የመሰረትኩት እና እሷን አገኘኋት፣ ጓደኛዬ የልጆቼን እናት ተነጋግረን ተጋባን። ከዛ በኋላ ይሄ የመጀመሪያችን ልጅ 91 ላይ 91 ጥቅምት 8 ተወለደ እሱ የመጀመሪያው 91። ከዛ ቀጣይ ኢዮብ ተወለደ፣ እስቲፎ፣ ከዛ ናትናኤል ተወለደ። ከባለቤቴ ጋር ሰላም ነበር፣ ፍቅር ነበር። ወደ 8 ዓመት 7 ዓመት 8 ዓመት በይው። በመሀል የአረብ ሀገር እነዚህ ደላሎች አሉ እንውሰድሽ ምናምን ሲሉ እኔ አላውቅም፣ ሳላቅ ነው ጎረቤቶች ናቸው በኋላ የነገሩኝ። ተነስታ ዱባይ እንግዲህ ይሄ ልጅ ከተወለደ አንድ ወር ከምናምን ላይ ነው ሄደች። ስመጣ የለችም እቤት ውስጥ። ደነገጥኩ። ምንድን ነው የማደርጋቸው? ምን እነዚህ ልጆች ምንድን ነው የምሰጣቸው? እኔ ወንድ ነኝ። በዚህ ሰዓት ላይ የምታደርገው እናት ብዙ ነገር ታደርጋለች። እኔ ይሄ ነገር ለመጀመሪያ ነው፣ ግራ ገባኝ። ይሄኛው በዚህ ያለቅስብኛል፣ ይሄ በዚህ ያለቅሳል፣ ያጻኑ በዚህ ጋር ያለቅሳል። ምንድን ነው የማደርገው? በቃ ጠፋብኝ፣ ግራ ገባኝ። ስንት ጨርቅ አጥቤ፣ ወንድ ልጅ ነኝ፣ ከ military ውስጥ ነው የገባሁት። እንዴት እንደሚያስቸግር ከዛ በኋላ ደግሞ ያለውን የአገሪቷ ሁኔታ ያልተረጋጋ ነገር ነበረ። ለነሱ ጉርሾ ለማምጣት እዚህ ጋር በቃ አንዴ መብራት ይጠፋል፣ አንዴ የሆነ ነገር ይሆናል። እዚህ ጋር ከሰል አያይዛለሁ፣ እዚህ ጋር የሆነ ነገር ይሆንብኛል። ከዚህ ያንን እያቦካው ገንፎ ገንፎ እያጎነፋው ነበር ማበላቸው። ምጣድ አልነበረኝም። አንድ ዘመድ ሰጠኝ ምጣድ፣ አንድ የተሰበረች ምጣድ አለች፣ እሷን ሰጠኝ። በእሷ እንደምንም እየተፍጨረጨርኩ ለመድኩኝ መጋገር። እየጋገርኩ ልጆቼ ማብላት ጀመርኩ። በቃ የቤት ሰራተኛ ቤት ውስጥ በቃ ደንበኛ አንድ ሴት ልጅ ልጆቿን ይዛ እንደምታገለግል እንደዛ ሆንኩ። በቃ አንዳንድ ነገር ሲያስፈልገኝ እወጣለሁ፣ የሆኑ ሰዎችን አስቸግራለሁ። የሆነ ቀዳዳ ሲሸፍን እንደዚህ እንደዚህ የሆነ ነገር ስል ዘመዶቼ ጋር እሄዳለሁ የሆነ ነገር እንዲሰጡኝ። እና በዚህ ህይወት ውስጥ እያለን ነው በነበረው የ97 ችግር እኛ ምንም የምናውቀው ነገር የለም፣ ምንም አናውቅም። ስራችን ህዝብን ማገልገል ነው። ህዝብን እያገለገልን እያለን እናንተ የቅንጅት ደጋፊዎች ናችሁ ብላቴ ሄዳችሁ መሰልጠን አለባችሁ ሲሉን፣ እንዴ እኛ ምን አደረግን? እኛ ህዝባዊ ፖሊስ እንጂ የማንም ፖለቲካ ደጋፊ አይደለንም። ህግና ህግን ነው የምናስከብረው no አሉ። በነበሩት ሰዎች አሁን የሉ እንዳለ ጠቅላላ ኮርስ ይግባ ተብሎ ወደ ብላቴ ማሰልጠኛ ማለት ነው ይሂድ ተባለ። ግማሾቹ ሄዱ። እኔ ደግሞ እነዚህ ልጆች ጥዬ መሄድ አልችልም። አራስ ናቸው፣ በጣም አራስ ናቸው። እነዚህን ጥዬ ለጅብ ጥዬ ከሚሄድ ስራው ቢቀርብኝ ይሻለኛል። ልጆቼን በዚህ አቅፌ አንዱን አንዱን አዝዬ ይዤ ሄድኩኝ ኮሚሽነሩ ጋር። እኔ መሄድ አልችልም፣ ይህን ልጆች ጥዬ ሂድ የምትለኝ ከሆነ እሄዳለሁ። ልጆቹን ተረከቡኝ፣ ቤቱን ተረከቡኝ አልኳቸው። እሷስ ባለቤቴ የት ሄደች አለኝ። ባለቤቴ ውጭ ሀገር ሄዳለች፣ አረብ ሀገር ሄዳለች። እና እነዚህ ልጆች ጥዬ መሄድ አልችልም። በዛ አይሆንም መሄድ አለባችሁ፣ ይህ ትእዛዝ ነው ተባለ። እኔ መሄድ አልችልም ብዬ መጣሁ ቤት። በከዳተኛ መጥተው ሲፈልጉኝ እንደገና የነበሩት ሰዎች ለምኜ ቀረው። በቃ እነዚህ ልጆች ማሳደግ ጀመርኩ።
ተሰናበትኩ። በቃ ምንም ነገር ካለ ወረቀት። ከተስፋዬ ቅቤ የሚባል ደግሞ አንድ የሚያቀን አለ፣ በስራ ዓለም ላይ ያቀኝ ነበር። ወስዶ ሸራተን አስገባኝ ካለ ምንም መስፈርት ማለት ነው። ያኔ ታማኝ መሆኔን ስለሚያውቁ እዛ ስራ ጀመርኩኝ። 6 ወር እንደሰራው መልቀቂያ ያልወሰደ ፖሊስ እዚህ ቀጥራችኋል ብለው ደብዳቤ ጻፉብን። ከዛ ይሄማ ከሚሆን ለንደን ካፌ እንደብቀውና እዛ ይስራ ተባለ። በዚህ መሀል ላይ ከሚገርም ማታ 4 ሰዓት ነው የምገባው። ከሌሊቱ 4 ሰዓት በር ዘጋና ዘግቼባቸው እነሱ ከተኙልኝ በኋላ ተነስቼ ሄጄ እስከ 10 ሰዓት እቆያለሁ። እስከ 10 ሰዓት ደክሞኝ ስመጣ እነዚህ ልጆች ደግሞ ጠዋት ትምህርት ቤት መሄድ አለባቸው። ያንን እንደገና አበሳስዬ እነሱን ትምህርት ቤት እሸኛለሁ። አሁን ሲያድጉ ያሳዝናል። ልፋት ያለ ድካሜ ያለ ያ ነገር ሁሉ አሁን ሲያድጉ ምንም ነገር የለኝም። እነዚህን አንድ ነገር የሚያደርግልኝ ነገ ዜጎች ናቸው። ነገ ትልቅ ቦታ የሚደርሱ ናቸው። እናንተም ይኸው እግዚአብሔር አመጣልኝ። እኔ ተነፈስኩት። እንዲሁ ብቻዬን እንደ እብድ ነበር እየለሰለስኩ የሚሄደው። እኔ ምንም በቃ እኔ እሱ እግዚአብሔር ነው የሚያውቀው። ሌላ ምንም ብሎ ነገር የለም። ጤፍ ወፍጮ ቤት እገዛለሁ። ጤፉን ገዝቼ እዛው ነፋና እዛው እንትን ብዬ process ኡን ያለውን ነገር ጨርሳለሁ። ሽሮውንም ደግሞ አምጥቼ እዚህ አጥቤ አስጥቼ ከዛ ያንን ሲደርቅ ወስጄ አስፈጭቼ ነው እዚህ የማመጣው። አብሲት ጥዬ እንጀራውን ነው መጋግረው። ለምን ከሸመትን ደግሞ ሸመታው ደግሞ ከባድ ነው። ቤት ውስጥ ይህን ነገር እንደዚህ በጣም ያለውን ነገር ማንኛውም የቤት ስራ ሁሉንም ነገር እኔ እሰራለሁ። አሁን ልጆቼ ለምደዋል። ፕሮቶኮል የሚባል አለ እዚህ ጋር አስክሬን መሸከም ያላል። አስክሬን ተሸከሚና ፕሮቶኮሉ እመራለሁ እኔ ሰልፍ አሰልፍና እንደ military እነሱን አሰልፌ አጅቤ ሄጄ ቀብረን ምናምን እንመጣለን። በዛች አዎ፣ ከዛች ላይ የሰራሁባትን 100ም 150ም ይሰጣል። በዛች ዳቦም ምንም ምንም የተለያየ ነገር ገዛባታል እና የተለያዩ ጓደኞቼም ይረዱኛል። ዝም ብለው ሻይ እያሉ የሚሰጡኝ አሉ። አንዳንድ ደግሞ በደንብ በስራ ዓለም ላይ ጥሩ ነገር የሆንሽላቸው ከሆነ በቃ እነሱም አንዳንድ ነገር ይደጉሙኝ ነበር። መስራት እችላለሁ። ይህንን ቤቴ ምን ላድርገው፣ ልጆቹ ምን ላድርጋቸው ነው። ለዚህ ያህል ዓመት 14 ዓመት ድረስ እነዚህ ልጆች አሁን አቅመ አዳም ሰርተዋል። ይህ ትንሹ ነው የሚቀረኝ፣ እነዛ ደርሰዋል። ግን ደርሶ ስራ የላቸውም። ያኛው ጎበዝ ነው፣ ኳስ ሲጫወትም በጣም ጎበዝ ነው ስቲፎ። ያኛው ደግሞ ረዳትነት ይሰራል። በዛው ደግሞ መንጃ ፍቃድ ቢወጣለት እሱ ፍላጎቱ መንጃ ፍቃድ ቢወጣ አባቴ እኔ አንተን የሆነ ነገር ሰርቼ ቢያንስ ቤታችንን እኛ እንሸፍናለን። እኛ አንተን ነው ከዚህ በኋላ መጦር የምንፈልገው። የእነሱ ሞራል ለእኔ የሚሰጡኝ እኔ እንደገና በቃ ያበራተኛል። እኔ ስደርስልህ እንዲያደርግልሃለሁ ይለኛል። አንተ ለእኛ እንደዚህ ሆነሃል። ያ ለእኔ ደግሞ በቃ ምንድነው ውስጥሽን ያምሻል፣ ጠንካራ ነው የሚያደርግሽ። ስለ እናታቸው አሁን ነው መጠየቅ የጀመሩት። እኔ አሁን ግፊት አለብኝ፣ እውነቴን ነው የምልሽ፣ ያመኛል። ትንሽ ስለሚያመኝ እንትንም አልችልም። ያን ያሳለፍኩትን ነገር ሳስታውሰው ከባድ ነው። እነሱ የሚጠይቁኝ ምንድን ነው፣ እናታችን የት ነች፣ እናታችን የት አለች ሲሉኝ አለች ውጪ ነች በፊት የምላቸው። እናት በጣም በኋላ ነፍስ እያወቁ ሲሄዱ አይ ውጪ ሄዳ በዛው ቀረች የሚባል ወሬ ሰምተናል ብለው ጠየቁኝ። አዎ፣ ግን ምን አይነት ነች? አያውቋትም። ያኛው ነው የሚያውቃት፣ ትልቁ ነው የሚያውቃት። እነዚህ ምን አይነት ነች ሲሉኝ ፎቶ አወጣውና አለ ፎቶ አሁን አውጥቼ ይኸውናችሁ እናታችሁ ፎቶ ተክለ ሃይማኖት አካባቢ አለች ብለውት ትልቁ ይሄኛው ማለት ነው ይፈልጋት ነበር እዮ እስቲ ካለች ምናምን ብሎ ግን አላገኛትም።
ፎቶዋን ይዞ ነው የሄደው። በቃ ከዛ ተው ነው በቃ። ቤተሰቦቿ እዚህ ተክለ ሃይማኖት አካባቢ ያሉ ነው የሚባለው። እኔ ወደ እነሱም ሄጄም አላውቅም። እነሱም ልጆቻችን አያት ናቸው ቤተሰቦች፣ እንደው እስቲ ምን ሆነዋል ብለው እንኳን ወደ እኛም አልመጡም። በፍቅር ነበር የምንኖረው። እውነት ለእኛ ለቤታችን እናት ሟች ነበረች። ሟች ለቤታችን ምን እንደነካት አላውቅም። ተነስታ እነዚህን የመሳሰሉ ልጆች ጥላብኝ ሄደች። በጣም ከሚገርምሽ በጣም በቃ ከሚቆጨኝ ነገር ውስጥ 14 ዓመት ሙሉ ለፍቻለሁ። በጣም ደክሜያለሁ። ትምህርታቸውን ማቋረጣቸው እኔም ብሆን መንጃ ፈቃድ የሚያወጣልኝ ካወጣ እኔ ሰርቼ እበላለሁ። እዚህ ጋር መኪና ሆን አለ ሰርቼ ልጆቼንም ራሳቸውን ላስተናግድ ይችላል። በቃ ቤቱ የቀበሌ ቤት ነው። አሁን ከማርጀቱ የተነሳ ተኝተን ዝናብ ይዘንባል፣ ይወርዳል። በቃ እንዳለ ሳፋ ምናምን አድርገን ያን ለማድረስ ደግሞ አቅም የለን። በዚህ ውስጥ ነው ያለ ነው።
የተፈራ ካሳ ወይንም ደግሞ የጃምቦን ታሪክ ተከታተልን። እጅግ ሊደነቅ የሚገባው ጠንካራ ጀግና አባት ነው።
እጅግ በጣም በጣም
እዚህ ደግሞ አጠገባችን ልጆቹ ተገኝተዋል። እንኳን ደህና መጣችሁ። እንኳን ደህና
እንኳን ደህና
እንኳን ደህና
መጣችሁ።
መጣችሁ።
ቆያችሁ።
እስኪ ራሳችሁን አስተዋውቁ።
ስሜ ናትናኤል ተፈራ ይባላል። ክፍሌ 7ኛ A ነው።
ስንት ዓመት ነው?
ስንት ዓመት ነው?
እኔ 14።
እኔ ስሜ እስጢፋኖስ ተፈራ ይባላል። እድሜ 18።
ስሜ ኢዮብ ተፈራ ይባላል። እድሜ 19 ነው። ትምህርቴን ያው ከ10 ነው ያቆምኩት።
ያቋረጥከው
እና አሁን በአሁኑ ሰዓት ደግሞ ስራ ተፍ ተፍ እያልኩ እገኛለሁ።
አንተስ ትማራለህ እስጢፋኖስ?
እኔ ከ9 ነው ያቆምኩት
አቁም።
እና አባታችንን ለመርዳት ብለን ነበረ እና አሁን እያሳካልን ስላልሆነ በኳስ ምናምን ነገር እየሞከርኩኝ።
ነው። እስቲ ስለ አባታችሁ ትንሽ አጫውቱን። አባታችሁ እናንተ ምን አይነት አባት ነው?
አባታችን ማለት ለኛ ብዙ ነገራችን ከራሱ አስበልጦ ለኛ ነው የሚያደርግልን ማለት ነው። ለራሱ ሳይለብስ ለኛ እያለበሰን ከማንም በታች እንዳንሆን በቃ በጣም ይጥር ነበረ። ለዚህም አብቅቶናል እሱ።
እኔ ስለ አባቴ ገልጬ አልጨርሰውም። Father ማለት ለእኔ እንኳን አይደለም ሶስት አራት ልጅ አንድ ልጅ በአሁኑ ሰዓት ይከብዳል። ብቻ የእሱ ነገር ላወራ ስጀምር ራሱ እምባዬ ነው የሚቀድመው እና ብቻ ትልቅ አባት ሰጥቶናል ፈጣሪ። ፈጣሪ የተመሰገነ ነው።
ምናልባት አንተና እስጢፋኖስ ትንሽ ታስታውሳላችሁ ብዬ አስባለሁ። እሱ ሕፃን ስለነበረ እናትና አባታችሁ አብረው በነበሩ ሰዓት የነበረውን አስታውሱን እስኪ። ምን አይነት እናት ነበረች እናታችሁ? ምን አይነትስ ህይወት ነበራችሁ?
By the way ማለት ነው እናታችን እንዳናስታውሳት አድርጎ ያሳደገን፣ ስለ እሷ እንዳናስብ ማለት ነው። እናት የለንም ብለን እንዳናስብ አድርጎ ነው ያሳደገን። እኛም ጠይቀነውም አናውቅም እና የሆነ ሰዓት ላይ እንደውም እያደግን ስንመጣ ሁላ ሁለቴ ምናምን ነገር እጅ የፈለኩበት ሰዓት አላለችበት የምትባልበት ቦታ ማለት እናትም አባትም ሆኖ ያሳደገን እሱ ነው። እንጀራ እየጋገረ ወጥ እየሰራ።
አዎ።
እሱ እንደ እናትም እንደ አባትም ሆኖ ያሳደጋል። አባቴም በቃ በጣም እወደዋለሁ።
ወደፊት ስታድግ ለአባታችሁ እንደው ምን ማድረግ ትፈልጋላችሁ?
እኔ ለአባቴ ምንም ባረግለት ደስ ይለኛል። ምንም ባረግለት ማለት ለምን የእሱ መስዋዕት ከፍዬ አልጨርሰውም። እኔ ትልቅ ደረጃ ላይ ደርሼ እሱን ለማስደሰት አባታችንን በጤና ያቆይልን እንጂ ሁሉም ነገር ቀስ ብሎ
አይዟችሁ ይሆናል። ደግሞ አትጠራጠሩ፣ ይሳካል።
ይሆናል።
ሁላችንም ትልቅ ቦታ ደርሰን ከሰው እኛንም እንደዚሁ እንደተረዳ ነው ሰውንም መርዳት።
ምን መሆን ትፈልጋለህ ስታድግ?
እኔ ዘፋኝ።
ዘፈን ትሞክራለህ?
እስኪ ዝፈንልን።
ጽጌረዳ ናት ጽጌረዳ፣ ጽጌረዳ ናት ጽጌረዳ፣ ማየት አልፈልግም ወድቃ ሜዳ፣ አይኔ ላይ ነው አይኔ ላይ ነው መቼም አይረሳኝ። እስኪ ሀጀብ ቢበዛ ከመጡ ላይ ዘመድ ምድርን ባካልላት የደስ ብትሄድ ቢሞላም ያትማነዋ ታምራት ቢሆንም ደስታ የኔ ግን የዚህ ዓለም ነገር አይተካ እንዳንቺ ቢታይ።
Wow
ማራኪዬ ማራኪዬ አንቺ ልቤ ጉዳይ ፍቅርሽ ነው ከእኔ ላይ ነው የትም ሆነም ቢታይ።
በጣም ጎበዝ፣ በጣም ጎበዝ ጎበዝ።
ቆንጆ ድምፅ አለ። በጣም በጣም ጎበዝ።
እስጢፋኖስ ምን ደግሞ የምትፈልገው አንተ?
እኔ ኳስ ተጫዋች ነው የምፈልግ።
ኳስ ተጫዋች ትጫወታለህ አሁን ሰፈር ውስጥ?
አዎ።
እኔ እንኳን መሆን የምፈልገው በፊት ነበር።
እሺ።
አሁን እንኳን ወደ ስራ አለም ገባሁ።
በስራ ማለት ምን መስራት ይሄ ይሳካልኛል የምትለው ምን መስራት ትመኛለህ?
እኔ አረ ስራ ይሁን እንጂ አረ ሁሉንም ሰራለሁ፣
ሁሉንም
ታታሪ ሰራተኛ ነህ አንተ።
ሁሉንም።
ጎበዝ።
ግን በፊት መሆን የምፈልገው የነበረው electrician ነበር መሆን የምፈልገው የነበረው እና
Electrician። ታዲያ አሁንም እኮ መሆን ይቻላል። አሁን እንደገና 19 ዓመት ነው። በእነዚህ ሁሉ ዓመታት ግን እናታችሁን የማየት አጋጣሚ እሷን የማግኘት አጋጣሚው ነበረ?
አዎ ፈልገናት ነበረ። ፎቶዋን ራሱ ይዘን ምናምን ነገር ፈልገን ነበር፣ ግን ልናገኛት አልቻልንም። 2 ወር ምናምን አካባቢ ፈልገን፣ አዎ በቅርብ ፈልገናል ራሱ ልናገኛት አልቻልንም።
አሁን በቅርብ
ያው ስንሄድ ስናጣሽ ምናምን ነገር አንዳንዴ ሰለች ሀገር ውስጥ ነው ዜና ያለች እና በቃ አባታችን ምን አሳጣንም በሚለው ነገር
አገር ውስጥ ነው እንግዲህ ያለችው።
ግን አሁን በዚህ አጋጣሚ እሷን ብትሆን እሷን የሚያውቁ ሰዎችም ይሄን ፕሮግራም ሊያዩ ይችላሉና ማለት የምትፈልጉት ነገር ይኖር ይሆን?
እንዳይከፋው የሚለው ያው አግብታም ወልዳም ሊሆን ይችላል። ያው ባለችበት ያው ሰላምና ጤናዋን ያው ክፉ ነገር አለም።
አዎ
መታ እንድታየን ያለንበትም እዛው ቦታን ስለሆነ
አድራሻችሁን ታውቀዋለች?
አዎ እዛው የድሮ ቦታችን ነው።
እዛው ትታችሁ ሄዳችሁ
አዎ።
አዎ እዛው
ሰላምና ጤና ይስጣት። መታ እንድታየን ነው የምፈልገው እንጂ ሌላ ምንም አልፈልግም።
አንተ ልታያት ትፈልጋለህ?
አዎ ለምን ጥላ እንደሄደች ምናምን ጠይቂያት ምን ከዛ ከነገረችኝ በቃ ሌላ ምንም አልፈልግም።
ስለዚህ አባታችሁን ተፈራ ካሳን ወደዚህ እንጋብዘውና ከእሱ ጋር ደግሞ ትንሽ ቆይታ እናድርግ።
እሺ።
እንኳን ደህና መጣ።
እንኳን ደህና መጣህ ተፈራ። እዚች ጋር አረፍ በል።
አረፍ በል።
ደስ ብሎናል እንደዚህ ስላየንህ በጣም።
ከብደኝ።
በጣም ጎበዝ፣ ጠንካራ፣ ለብዙዎች አባቶችም አርአያ የምትሆን አባት ነህ። ልጆች ደግሞ እዚህ ደረጃ ደርሰውልሃል። ስለዚህ ልትኮራ ነው የሚገባው።
በጣም ጠንካራ፣ በጣም ታታሪ፣ ለብዙዎች ምሳሌና ትምህርት ትሰጣለህ ብለን እናስባለን።
በጣም
አድናቆታችንን በዚህ አጋጣሚ መግለጽ እንፈልጋለን።
አመሰግናለሁ። እኔም አመሰግናለሁ ላደረጋችሁልኝ ነገር ሁሉ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
አሜን።
እድሜ ጤና እናንተ ጋር ይሁን። ኢቢኤስ በጣም ደስ የሚል ነው። ጥሩ ፕሮግራም ነው። የኢትዮጵያን ሕዝብ የሚያስተምር ነው። ድሃን ይረዳል። እናመሰግናለን። በዚሁ ቀጥሉበት። ብዙ ሰዎች ደጅ ናቸው ያሉት፣ እናንተን ያላችኋቸው አስታውሷቸው። እኛን እንዳስታወሳችሁ እግዚአብሔር እናንተንም ያስታውስ።
አሜን።
አሜን።
እናመሰግናለን።
ብቻ እንደዚህ በቃ ፏ ብሎ ምናምን ዘንጦ ስላየነው በጣም ደስ ብሎኛል እና ስቆ ስላየሁት ራሱ ደስ ብሎኛል።
Father ደግሞ እንደዚህ ሁሌ የሚገባው እንደዚህ መልበስ ከማዕረጉ ጋር ማለት ነው፣ ከነበረውም ስም ጋር እድሜና ጤና ይስጥልን ለአባታችን፣ ለእናንተም እድሜና ጤና ይስጣችሁ።
ልክ ነህ።
አሜን።
እኔ አባቴ እንደዚህ ዛሬ ገና ደስ ብሎታል። እወደዋለሁ።
በጣም ነው የምንወደው።
እድሜና ጤና ይስጥልን። አንተም ብቻ ያኑረልን።
እኔ በጣም እወድሃለሁ። ሳድግ ደግሞ አንደላቅቄ ነው ማስኖር ማኖር።
እንደገና ተወለድኩ፣ እንደገና አየሁኝ። እግዚአብሔር አሁን ወደዚህ ነው ያለው፣ እያየኝ ነው። እኔ ውስጤ ነው ደስ ያለኝ። ድካሜን አይታችሁልኛል። አሁንም እናንተ እግዚአብሔር ይባርክልኝ።
አሜን። አራት ልጅ ያለ እናት ማሳደግ ቀላል ነው ብዬ አላስብም።
እጅግ በጣም ከባድ ነው።
አንዳንድ ጊዜ ብዙ ብልሃቶች፣ ብዙ እውቀቶች በእናት እጅ አሉ። የማይካድ ነገር ነው ይሄና ለአባት ሲሆን ሰርቶ ማብላት አለ፣ አራስ ልጅ ነውና እንደው በጣም የፈተነ ጊዜ ዛሬ ልጆች እዚህ ላይ ደርሰውልሃልና በጣም የከበደ ጊዜ የትኛው ነበረ?
ብዙ ጊዜ በጣም ብዙ ምንድነው እኔ ፈጣሪ ራሱም ከኔ ጋር ነበር ማለት ያው እነዚህ ልጆች እደጉ አላቸው። በቃ አራስ ልጅ ይዤ ተሸክሜ ረብሻ በነበረ ሰዓት እንኳን ሱቅ አጥቼ የእነሱን ብቻ ሆድ ሸፍኜ እኔ ብቻዬን መሬት ያደርኩበት ቀን አለ እና ኧረ በጣም በጣም ብዙ ፈተና ነበር። እግዚአብሔር ይመስገን አሁን አደጉልኝ እና በጣም ብዙ ጊዜ እግዚአብሔር ይመስገን የኢትዮጵያ ሕዝብም ያው እጁን ይዘረጋልኝ ነበር። ሁሉም ይሰጠኛል። ያውቃሉ ባህሬን። ለልጆች ምን አላቸው ብሎ ጎረቤቶች ያሉት አንዳንድ ነገር ይሰጡኛል። ምንም የለኝ ገቢ በዛን ሰዓት ምንም የሌለኝ።
ምናልባት 14 ዓመት ሙሉ ብቻህን እነዚህ ልጆችን ስታሳድግ የማህበረሰቡ፣ የቤተሰብ የተለያዩ ጥያቄዎችና ፈተናዎች ይኖራሉ። አግባ የሚሉ የተለያዩ ሰዎች ነበሩና እንጀራ እናት ለእነሱ ላለማምጣት ብለህም አላገባህም። እነዛን ተጽዕኖዎችስ እንዴት ተቋቋምካቸው? እንዴት አለፍከው?
የምትመጣውም ጥሩ አይሆንም። ለእሷም ህይወት ጥሩ አይደለም፣ የኔም ህይወት ጥሩ አይደለም። ስለዚህ ራሴው መስዋዕትነት ከፍዬ ወገቤን ታጠብቄ እንጀራዬን ጋግሬ አብሲቴን ጠጅ ወጥ ሰርቼ አንድ ሰዓት ጎር አመት በዓል ስትመጣ ዶሮ አርጄ ልክ ማንኛውም እንዳለበት ልጆቼ ሌላ ነገር ቤቴ እዚህ ምን አለ እንኳን ሳይሉ ማለት ነው። ጎረቤቱ ይደንቃቸዋል። ሴት አለው የዚህ ቤት ውስጥ ነው የሚሉት። እሷን ሳርሳት እንኳን ራሴን አጥሚት እያረኩላት መጥቼ አጥሚት ሰርቼላት ማረሳት ቅቤ ለአናቷ ገዝቼ ነው ማድረግላት። እናቴ ጥሩ ነገር አስተምረኛለች። ነፍሷ ይማር ነው።
አራስ ልጅ ስትይዝ በጣም ፈታኝ ነው ብዬ አስባለሁ። እና ምንድን ነው የፈተነህ በጣም ትንሽ ልጅ?
በጣም ከባድ ነው።
ምንም እኔ ልምዱም አለኝ፣ ልምድ አለኝ፣ ይይዛሉ። አያያዝ፣ የልጆች አያያዝ፣ ጽዳታቸው እንዴት መጠበቅ፣ ዳይፐር የለም የዛን ጊዜ እኛ አቡጀዴ ቀደን ነው በዛን ጊዜ አንድ ሳይቆስሉ ውስጣቸው ምንም ሳይሆን ፀሐይ ያሞቃቸዋለሁ።
ከከፈልከው መስዋዕትነት ባሻገር ደግሞ መቼም ባለቤትህ የምትወዳት ሴት የምታፈቅራትን ሴት ነውና ያጣኸው እንደው የልብ ስብራት የልብ ጉዳት ገጥሞሃል ብለን እናስባለን። ምንድን ነው የሚሰማ?
ለበጎ ነው ነው የምለው ነገሮችን ለበጎ ስላልኩኝ ውስጤን አሳመንኩት። ውስጤን ስላሳመንኩት በማንም አላዝንም፣ አላጠፋውም።
ምናልባት የቀድሞ ባለቤት ይህንን የማየት እድል ቢኖራት ምን ትላታለህ? ምን መልእክት ቢደርሳትስ ትፈልጋለህ?
ባለችበት ሰላሟን ጤናዋን የልጆቼ እናት ነች። ምንም ብትሆን አብራካለ።
ስለዚህ ዛሬ ወደ አዲስ ምዕራፍ የምንሸጋገርበት ቀን ስለሆነ እንደ ቤተሰብ ይደግፋችኋል፣ ያግዛችኋል ያልነውን ስጦታ ደግሞ እናበረክታለን።
በቅድሚያ እንግዲህ ያው ከእናንተም ፍላጎት ተነስተን ዲኤም የአሽከርካሪዎች ማሰልጠኛ ተቋም ላንተና ረዳትነት ለሚሰራው ለትልቁ ልጅህ በነፃ የመንጃ ፍቃድ ትምህርት ለመስጠት ቃል ገብቷል። ዲኤም የአሽከርካሪዎች ማሰልጠኛ ተቋምን በጣም እናመሰግናለን።
ሌላው ደግሞ ኪዳኔ በላይ የተባለ የእሁድን በኢቢኤስ ተመልካች ቤቶችን በማስዋብና በማደስ ስራ ይታወቃል። የእናንተም የምትኖሩበት የቀበሌ ቤት ጣራው ያፈሳል፣ በጣም እየተቸገራችሁ ነው የምትኖሩትና እድሳት ያስፈልገዋል ስላላችሁ ሙሉ ወጪውን ሸፍኖ ሊያድስላችሁ ቃል ገብቷል።
በጣም
ኢቢኤስ ቴሌቪዥን ትምህርቱን አቋርጧል። እስጢፋኖስ ትምህርቱን እንዲቀጥል ሙሉ ወጪውን ይሸፍናል፣ አስተካክሎ አመቻችቶለታል። እንዲሁም ደግሞ ኢቢኤስ ቴሌቪዥን አሁን ታሪኩ ላይ እንዳየነው ምጣዴ ከሰው ውስጥ ሰው ነው ምጣዱ የሰጠ እንጀራ የምትጋግርበት ምጣድ አንዴ ይበላሻል፣ ያስቸግረኛል ብለህ ስላልክ አዲስ የኤሌክትሪክ ምጣድ በስጦታ አበርክቶልሃል።
ከዛ በተጨማሪ እንግዲህ እስጢፋኖስ በጣም ጎበዝ ኳስ ተጫዋች እንደሆነ፣ ኳስ ተጫዋች መሆን እንደሚፈልግም ሰምተናል። በሁለቱም እግሬ እጫወታለሁ ብሏል። እንደ አስፊቲ ጎበዝ ነውና በዚህ አጋጣሚ የሚያዩን ክለቦች ሊኖሩ ይችላሉ፣ አሰልጣኞች ሊኖሩ ይችላሉ። ብዙ የታዳጊ ክለቦች እንዳሉ እናውቃለንና ወደፊት ስመጥር እግር ኳስ ተጫዋች ሆኖ ሀገሩን እንደሚያስጠራ ተስፋ ስላለው ይህንን የምታዩ ሁሉ እድሉን እንድትሰጡት እንድታመቻቹለት ጥሪያችንን ማስተላለፍ እንፈልጋለን።
በጣም ጥሩ።
በጣም ጥሩ።
አሁን ህልም እየተከፈተ ነው። በቃ ደስ ደኔ የመጨረሻ ደስ ነው ያለ። እግዚአብሔር ይስጥልኝ። እግዚአብሔር ኢትዮጵያን ይባርክ።
አሜን አሜን።
አሜን አሜን አሜን።
አሁን ያቋረጥኩትን ትምህርት ራሱ በመጀመሪያ በጣም ደስ ብሎ
መንጃ ፈቃድ ይዤ ደግሞ ችግር የለም አያሳስብም፣ ወረታውን እንከፍላለን።
ዛተ እኮ በቃ ችግር የለም።
ወረታውን እንከፍላለን።
እና በጣም እናመሰግናለን።
እኔም እሱ ተደስቶ ስላየሁት በጣም ደስ ብሎኛል። እናንተንም አመሰግናለሁ።
እኛም እናመሰግናለን። በጣም ጠንካሮች ናችሁ፣ እንደ ቤተሰብ በርቱ። ብዙዎቻችን እንግዲህ ስለ እናት መስዋዕትነት አውርተን አንጨርስም፣ ግን አንተን የመሰሉ በየቤታቸው በርካታ ለልጆቻቸው ዋጋ የከፈሉ አባቶች አሉና አንተ የነሱ ማሳያ ነህ። ስለዚህ ለሁሉም አባቶች ክብር ይስጥልን ማለት እንፈልጋለን።
አሜን።
አዎ
አንተንም ረጅም እድሜና ጤና ሰጥቶ የልጆችህን ስኬት የልጆችህን መከናወን እንድታይ እንመኝልሃለን።
አዎ፣ እድሜና ጤና ይስጥ።
የአዲስ ምዕራፍ ዝግጅታችን ይህንን ይመስል ነበረ። እሁድን በኢቢኤስ ይቀጥላል። አብረን ነው።